የታዋቂው የአሜሪካ አክቲቪስት ቻርሊ ከርክ ግድያ በአሜሪካም አዲስ ፖለቲካዊ ትኩሳት ይዞ መምጣቱ እየተነገረ ነው። በተለይ እየተበራከተ ስለመጣው ፖለቲካዊ ግድያና ሽብር ለስጋት የዳረገው አሜሪካዊ ዞሮ ዞሮ በስልጣን ላይ ያለው መንግስት መፍትሄ ያመጣ ዘንድ ጫና መፍጠሩ አልቀረም። በሌላ በኩል በዓለም ላይ ያለው ተጨባጭ ሁኔታም ጦርነት፣ እልቂትና ስደት በአንድም ሆነ በሌላም በአሜሪካ ፖለቲካም አሉታዊ ተጽዕኖ ማሳደሩ ይታወቃል። ከዚህ ባሻገር ማንም የፈለገውን ሐሳብ የማራመድና የመግለጽ መብቱ እየተጣሰ በአደባባይ የሚገደልና የሚታሰር ከሆነ እጅግ የሚያሳስብና በትኩረት ሊሰራበት የሚገባ ጉዳይ ነው የሚሉ በጣም በርካታ አሜሪካውያን ድምፃቸውን ማሰማት ጀምረዋል። ከቻርሊ ከርክ ግድያ ጋር በተያያዘ ለመገናኛ ብዙሃን አስተያየት የሰጡ አሜሪካውያን ማንም የተሰማውን ሊገልጽ ሊናገር መብቱ ሆኖ ሳለ ሐሳቡን ከመቃወም ከመከራከር ባለፈ ሕይወቱን እስከ ማጥፋት መድረስ በፍጹም ተቀባይነት የለውም ይላሉ። የክሊቭላንድ ዩኒቨርሲቲ ተማሪ የሆነው አዳም ጃክሰን ሰዎች እንዳይናገሩ ሐሳባቸውን እንዳይገልጹ መከልከል በራሱ ችግር ያመጣል ባይ ነው። ከዓለም ፖለቲካ ጋር በማገናኘትም ብጥብጥ የሚነሳው ሕዝብ መናገር ሲያቆም ነው ይላል ጃክሰን። ለምን ሕዝብ እንዳይናገር በይፋ ቅሬታውን እንዳይገልጽ ስትከለክለው ሌላ ዘዴ፣ ሌላ መውጫ መንገድ ስለሚፈልግ። የቻርሊ ከርክ ግድያም ከዚህ ጋር ወይም ደግሞ ከዚህ አንጻር የሚታይ ነው። ለምሳሌ በጣም በርካታ በቻርሊ አቋምና ሐሳብ የማይስማሙ ሰዎች ነገር ግን በመገደሉ ክፉኛ ደንግጠውና አዝነው ድርጊቱን አውግዘዋል። በንግግሩ በፖለቲካ አቋሙ ልትጠላው ትችላለህ፣ ልትነካው ልታጠቃው ግን መብትህ አይደለም ብሏል ጃክሰን ለሲኤንኤን በሰጠው አስተያየት። ራስህን ትክክል ሌላውን ስህተተኛ አድርገህ ለራስህ የማትመኘውን ሞት በሌሎች ላይ ልትፈጽም የምትነሳ አንተ ማነህ በማለት የሚጠይቁት ደግሞ ቻርሊ ሲገደል በስፍራው የነበሩ ሁለት ተማሪዎች ናቸው። ሳቫና ስቶን እና ዲን ዊዘርስ ይባላሉ። በእርግጥም ተገቢ ጥያቄ ነው። አንተ የጠላኸውን የማትቀበለውን ሐሳብ የሚደግፍና የሚቀበል መኖሩን መዘንጋት እንደማይገባም። ቻርሊ ከርክ ከሚያራምዳቸው አቋሞች ለምሳሌ ውርጃን አጥብቆ ይቃወማል፣ ጾታን መቀየር አይቀበልም፣ በአሜሪካ የጦር መሳሪያ ባለቤት የመሆን መብትን የሚደግፍበት ይጠቀሳሉ። የትራምፕ አስተዳደር ደጋፊና ተሟጋችም ነው። እንዲሁም ሌሎች የሚቀበላቸውና የሚጠላቸው ሐሳቦችም ሊኖሩ ይችላሉ። በሚያራምደው ሐሳብ ይገደል ማለት ግን ራስን አለማወቅ፣ የመሸነፍ የመውደቅ መገለጫ ነው ብለዋል አስተያየት የሰጡ ተማሪዎች። ለማንኛውም የ31 ዓመቱ አክቲቪስትና ተጽዕኖ ፈጣሪው ቻርሊ ከርክ በአንዲት ጥይት ሕይወቱ ሲያልፍ ግድያውን ፈጽሟል ተብሎ የተጠረጠረው የ22 ዓመቱ ታይለር ሮቢንሰን በቁጥጥር ስር መዋሉ ተነግሯል። 40 ሰዓት ገደማ ከፈጀ ፍለጋ በኋላም ወንጀሉ ከተፈጸመበት 400 ኪሎ ሜትር ርቀት ላይ በሚገኝ መኖሪያ ቤቱ መያዙና ግድያውን እንደፈጸመ ለወላጅ አባቱ ከነገረ በኋላ ግራ የተጋባው አባት የቤተሰቡን የቅርብ ወዳጅ ጠርቶ እንዲረጋጋ ካደረጉ በኋላ ስልክ ደውለው ለሕግ አካል አስረክበውታል። ሮቢንሰን ባለፉት ሁለት የአሜሪካ ምርጫዎች ያልተሳተፈ ጎበዝ ተማሪ እንደነበር የሚገልጹት ወላጅ አባቱ በየቤቱ kitchen cabinet በመስራት ንግድ ላይ የተሰማሩ ሲሆን እናቱ የማህበራዊ ጉዳዮች ሰራተኛ ናቸው። ሁለቱም የሪፐብሊካን ፓርቲ ደጋፊዎች ሲሆኑ ሮቢንሰን ከቅርብ ጊዜ ወዲህ ወደ ፖለቲካው መሳቡንና የቻርሊን ሐሳብና ንግግሮች የመጥላት ሁኔታ እንዳዩበት ለፖሊስ አስረድተዋል። ሮቢንሰን ወንጀሉን ስለፈጸመበት መሳሪያ ከቅርብ ጓደኛው ጋር በጽሑፍ የተለዋወጠውን መልእክትም ፖሊስ ያነበበ ሲሆን በመሳሪያው ላይ ያገኘውንም ጽሑፍ ለሕዝብ አጋርቷል። አንተ ፋሽስት ተቀበል የሚል በሁለተኛው የዓለም ጦርነት ከተዜመ የጣሊያን ታዋቂ ዘፈን ግጥም ላይ የተቀነጨበ ጽሑፍም ተገኝቷል። ቤላ ቻው የሚል ደህናሁን ቆንጆ እንደማለት ነው። በአሪዞና ደግሞ ሟችን በማሰብ ልዩ ስነ ስርዓት የተካሄደ ሲሆን የሁለት ሕፃናት ልጆቹ እናት ኤሪካ ኪርክ የበርካቶችን ስሜት የነካ ንግግር አድርጋለች። የ1ና የ3 ዓመት ሕፃናት ልጆች እንዳሏቸው አባታችንስ በማለት እየጠየቁ መሆናቸውንና ምን እንደምትላቸው ግራ መጋባቷን እያነባች ስትናገር የሚያሳይ ቪዲዮ ይፋ ሆኗል።
የአሜሪካ ፕሬዝዳንት ዶናልድ ትራምፕ የኳታር ጠቅላይ ሚኒስትርን ኒውዮርክ ውስጥ እራት ጋበዙ። እስራኤልን ለማውገዝ በተጠራም የመንግስታቱ ድርጅት ጸጥታው ጥበቃ ምክር ቤት ስብሰባ ለመካፈል ኒውዮርክ የሚገኙት የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አልታሃኒ ከፕሬዝዳንት ትራምፕ ጋር በኒውዮርክ ሰዓት አቆጣጠር ትላንት ምሽት እራት ተመግበዋል። ሁለቱ መሪዎች ለራት የተገናኙት እስራኤል በኳታር ዶሃ በሐማስ መሪዎች ላይ ጥቃት መፈጸሟን ተከትሎ ነው። ትራምፕ ለኳታር ያላቸውን አጋርነት ያሳዩበት ነው በተባለው የራት ግብዣ ላይ የአሜሪካ ልዩ ልዑክ ስቲቭ ዊትኮፍ መገኘታቸው ከመገለጹ ውጪ በምን ጉዳይ ላይ እንደተነጋገሩ በዝርዝር የተባለ የለም። የኳታር ጠቅላይ ሚኒስትር ከአሜሪካ ምክትል ፕሬዝዳንት ጄዲ ቫንስ እና ከውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በዋሽንግተን ዲሲ መነጋገራቸውም ታውቋል። ኳታር የጋዛን ጦርነት ለማስቆም እያደረገች ላለው የሽምግልና ጥረት የአሜሪካ ባለሥልጣናት ማድነቃቸውን ዘገቦች አመልክተዋል። እስራኤል በዶሃ ጥቃት መፈጸሟን ተከትሎ ኳታርና ሌሎች በርካታ ሀገሮች አጥብቀው ማውገዛቸው ሲታወስ፣ የእስራኤል ባለሥልጣናት በበኩላቸው ኳታር የሐማስን መሪዎች ከሀገሯ እንድታስወጣ አለዚያም ራሳቸው እንደሚያደርጉት አስጠንቅቀዋል። ደግመው ድብደባ የሚፈጽሙ ከሆነ ደግሞ ኳታር ራሷን ለመከላከል እንደምትገደድ የገለጸች ሲሆን፣ እዚህ ደረጃ ከደረሱ ቀጠናው ወደ ሌላ አዲስ ግጭት እንዳይገባም በርካታ ሀገሮች ስጋታቸውን እየገለጹ ነው። ኢትዮጵያም የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለእስራኤል ፍልስጤም ግጭት የሁለት ሀገራት መፍትሄ ተፈጻሚ እንዲሆን ትላንት በአብላጫ ድምፅ ባጸደቀው ውሳኔ ድምፀ ተአቅቦ ማድረጓ ተነገረ። አስገዳጅነት የሌለውን ውሳኔ 142 ሀገራት ሲደግፉ ኢትዮጵያን ጨምሮ 12 ሀገራት ድምፀ ተአቅቦ አድርገዋል። እስራኤልና ፍልስጤም ሁለት ሀገራት እንዲሆኑ የሚያስችሉ ተጨባጭ፣ በጊዜ ገደብ የታሰሩና የማይቀለበሱ እርምጃዎች እንዲወሰዱ በውሳኔው ጠይቋል። እንዲሁም የፍልስጤሙን ሐማስንም ለመጀመሪያ ጊዜ በይፋም አውግዟል። አሜሪካና እስራኤል በበኩላቸው የጠቅላላ ጉባኤውን ውሳኔ ውድቅ አድርገዋል።